በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 12 የመጨረሻውን ክፍል አይተን ነበረ የቆምነው።
መጽሐፍ ቅዱስን ሁሉም ያነበዋል።
ዛሬ ከምዕራፍ 13 ከቁጥር 1 ያለውን እንጀምራለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። በዚህ ምዕራፍ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በብዛት ያስተማራቸው ምሳሌዎች ተመዝግበው ነው የሚገኙት። ብዙ ምሳሌ አስተምሯል። በወንጌል ውስጥ ግን ሰፊ ምሳሌዎችን ይዞ የሚገኘው የማቴዎስ ወንጌል ምዕራፍ 13 ነው። ከምሳሌዎቹ የመጀመሪያው የዘሪው ምሳሌ ነው። በዚያ ቀን ጌታችን ኢየሱስ ክርስቶስ ከቤት ወጥቶ በባሕር አጠገብ ተቀመጠ። ወደ ታንኳ ወጥቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ፣ ሕዝቡም ሁሉ በወደቡ ቆመው ነበር ይላልና እንግዲህ በሚያስተምርበት ጊዜ ሕዝብ ሲበዛ እንደየቦታው የብስ ከሆነ ከፍ ካለ ኮረብታ ላይ ሆኖ ያስተምራቸዋል። ባህር አካባቢ ከሆነ ደግሞ መርከብ ላይ ወይም ታንኳ ላይ ሆኖ ያስተምራቸዋል። ያው መምህር ከፍ ካለ ቦታ፣ ሰማዕያን ዝቅ ካለ ቦታ ሆነው ማስተማር ትምህርቱን ለማዳረስ ስለሚመች አሁንም እዚህ የገሊላ ባህር አካባቢ ስለነበር ይህን ትምህርት ያስተማራቸው በርካታ ምዕመናን ሰማዕያን ሲሰበሰቡ አይቶ ወደ ታንኳ ሕዝቡ ከመብዛቱ የተነሳ ከሕዝቡ መካከል ሆኖ ግማሹ አይታየንም እየተሰማን አይደለም እንዳይሉ ታንኳ ላይ ወጥቶ ነው ይህንን ትምህርት ያስተማራቸው። ይህም ለዛሬ ቤተክርስቲያን ለምታስተምርበት አራያ ነው። ምንጊዜም ቤተክርስቲያን አውደ ምሕረት ላይ አድርጋ በአትሮንስ መጻሕፍት በአትሮንስ ተዘርግተው ምዕመናን ዝቅ ካለ ቦታ መምህራን ከፍ ካለ ቦታ ሆነው የሚያስተምሩት ያንን የጌታችን የመድኃኒታችን የኢየሱስ ክርስቶስን የማስተማር ስርዓት ተከትለው ነው። በሌላ አገላለጽ ያው ወደ መርከብ ወጣ የሚለውን ብዙ አባቶች በልዩ ልዩ መንገድ ተርጉመውታል። ጌታችን ወደ መርከብ መውጣቱ ስጋን መዋሃዱን መግለጹ ነው። ስጋን ተዋህዶ ለምእመናን ትምህርት ተአምራትን መስጠቱ ነው ብለው ተርጉመውታል። ወጣ የሚለውን ተዋሃደ ብለው ብዙ ሊቃውንት ተርጉመውታል። ከዚያ በኋላ ጌታችን አንድ ምሳሌ ነገራቸው። እንግዲህ እንደየ ሰሚዎቹ እንደየ አቅማቸውና እንደየ እውቀት ደረጃቸው ነው ጌታችን የሚያስተምረው። ቢሰሙ ይስሙት ባይሰሙ ይተውት የሚል የግብር ይውጣ አይደለም የሚያስተምረው። ሰሚዎቹ ገበሬዎች የሚበዙበት ከሆነ በግብርና፣ በዘር፣ በመከር፣ በእርሻ እየመሰለ ነው የሚያስተምራቸው። ሰማዕያኑ ደግሞ ነጋዴዎች የበዙበት የሆነ እንደሆነ በሚዛን፣ በወርቅ፣ በዕንቁ፣ በልዩ ልዩ ገንዘቦች በመሸጥና በመግዛት እየመሰለ ነው የሚያስተምራቸው። ሰማዕያኑ አብዛኛው እናቶች ወይም ሴቶች ከሆኑ በቤታቸው ባለው በእርሾው፣ በሊጡ፣ በዱቄቱ እየመሰለ ያስተምራቸዋል። ምክንያቱም ሰው በሚያውቀው ነገር በተለይ ደግሞ እለት እለት በሚሰራው ነገር ያስተማሩት እንደሆነ ትምህርት በሚገባ ስለሚረዳው በሚገባ እንዲረዳቸው ያዝንላቸዋል እና እንደዋዛ ትምህርቱ ሳይረዳቸው እንዳይቀር በማሰብ ጌታችን በዚህ መንገድ ነው ያስተምራቸው የነበረው። ስለዚህ አሁን በዚህ ክፍለ ትምህርት ሰማዕያኑ አብዛኛው አርሰው የሚኖሩ ገበሬዎች ስለነበሩ የዘሪ ምሳሌ ነው የነገራቸው። እነሆ ዘሪ ሊዘራ ወጣ፣ ሲዘራም በመንገድ የወደቀ ዘር ነበረ፣ የሰማይ ወፎች መጥተው በሉት። ብዙ አፈር በሌለበት ጭንጫ ላይ የወደቀ ዘር ነበረ፣ ለመሬቱም ጥልቅነት አልነበረውምና ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም አልነበረውምና ደረቀ። በእሾህ መካከል የወደቀ ዘር ነበረ፣ በበቀለም ጊዜ እሾህ አነቀው አጣበቀውም። በመልካም ምድርም ላይ የወደቀ ዘር ነበረ፣ ፍሬም ሰጠ፣ 100 ያፈራ፣ 60 ያፈራ፣ 30 ያፈራ ነበር። ጆሮ ያለው መስማትን ይስማ አላቸው። ይህ ትልቁ ምሳሌ ነው ጌታችን ካስተማረው። እንግዲህ ገበሬ ዘር በሚዘራበት ጊዜ እያፈነ ወደ መሬቱ ሲበትን ዘሩ በተመሳሳይ መሬት ላይ አይደለም የሚወድቀው። እንደ አጋጣሚ ሆኖ ወደ ዳር የሚወጣ ዘር አለ፣ መንገድ ላይ የሚወድቅ ዘር አለ። መንገድ አይታረስም።
ከላይ አፈር ያለው መስሎ ውስጡ አለት የሆነ ጥንጫ መሬት ላይ የሚወድቅ ዘር አለ። እንደተነገረው መሬቱ መልካም ቢሆንም እሾህ በበዛበት ቦታ የሚወድቅ አለ፣ በመልካም መሬት ላይ የሚወድቅ አለ። እነዚህ አራት አይነት መሬቶች እኩል ፍሬ የሚያስገኙ አይደሉም። የመጀመሪያው መንገድ የተባለው መጀመሪያውኑ መንገድ ስለማይታረስ ከመብቀል አይደርስም። ገበሬው መንገድ መንገዱን ሳያርስ ስለሚተወው ከላይ ፈሶ ይቀራል። ወፎች መጥተው ወዲያውኑ ለቅመው ይወስዱታል። ከመብቀልም አይደርስም። ሁለተኛው በጥንጫ ላይ የወደቀው ነው። ጥንጫ ከላይ አፈር ትንሽ አፈር ኑሮት ውስጡ ድንጋይ የሆነ ቦታ ማለት ነው። ይሄ ቦታ ዝናብ ሲጥልበት ቶሎ ነው የሚርሰው። ነገር ግን አፈሩ ጥቂት ስለሆነ የሚደርቀውም ቶሎ ነው። ዘሩም ቶሎ ነው የሚበቅለው፣ የሚደርቀውም ቶሎ ነው። ምክንያቱም ዘሩ በቅሎ ስር ሲሰድ ወደ ታች ድንጋይ ይመልሰዋል። አዝሪት ደግሞ ስር የሚሰዱበት አፈር ካላገኙ፣ ማዕድን የሚስቡበት ካላገኙ ቶሎ ይጎዳሉና የዛ አይነት እህል ቶሎ ነው የሚደርቀው፣ ፍሬ አይሰጥም፣ ፍሬ አይሰጥም። ሶስተኛው ምንም እንኳን መሬቱ ልባም መሬት ወይም ለም መሬት ቢሆንም ነገር ግን የእሾህ ዝርያ ያለበት ነውና ዘሩ ሲበቅል እሾሁ አብሮ ይበቅላል። ከዛ በኋላ በደንብ እንዳያፈራ አስጨንቆ ያስቀረዋል። በደንብ ከበቀለ በኋላ እሾሁ በላይ ይወጣል፣ እንዳያብብ፣ እንዳያፈራ፣ ምርት እንዳይሰጥ ማዕድኑንም ይሻማዋል። የፀሐይ ብርሃን እንዳያገኝ ያደርገዋል። እንዳያፈራና እንዳያብብ አድርጎ ያስቀረዋል። እንግዲህ ይሄ አራተኛው መሬት ነው። ተገቢ የሆነ እሾህም የለውም፣ መንገድም አይደለም፣ ጥንጫም አይደለም። ይልቁንም መሬቱ በጣም ልባም ስለሆነ የመጣለትን ዘር የወደቀለትን ዘር በሚገባ የሚቀበልና እንዲያፈራ የሚያደርግ መሬት ነው እና ጌታችን እነዚህን ሶስት መሬቶች በምሳሌ አቅርቧቸዋል። ታዲያ ደቀ መዛሙርቱ ስለምን በምሳሌ ትነግራቸዋለህ አሉት። በምሳሌ የምትነግራቸው ስለምንድን ነው አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጡታል ይጨምሩለታልም፣ የሌለው ግን ያንኑ ያለውን ይወስዱበታል። ስለዚህም እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እነግራቸዋለሁ። መስማትን ትሰማላችሁ፣ ልብ አታደርጉም፣ ማየትን ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸውም እንዳያስተውሉ፣ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልቡናቸው ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ተጨፍኗል የሚል የኢሳይያስ ትንቢት በእነርሱ ይፈጸም ዘንድ ነው አላቸው። ሐዋርያቱ ለምንድን ነው ምሳሌ የምትነግራቸው? ገልጸህ ዝም ብለህ በቀጥታ አትነግራቸውም ወይ የሚል ጥያቄ ነበር ያነሱት። ምክንያት እንዳያበዙ ነው። አልገባንም፣ ትምህርቱ በሚገባ አልተረዳንም እንዳይሉ እያዩ ዓይን እያላችሁ ስለማያዩ፣ ጆሮ እያላችሁ ስለማይሰሙ፣ ልብ እያላችሁ ስለማያስተውሉ ምናልባት ድጋፍ እንዲሆናቸው የበለጠ በደንብ ምስጢሩን እንዲረዱት በምሳሌ የማስተምራቸው ከዚህ የተነሳ ነው። እናንተ ግን ምሳሌም ባልነግራችሁ ይረዳችኋል። የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል ማለት እግዚአብሔር የሚያዳላ ሆኖ አይደለም። እናንተ የተባሉ ደቀ መዛሙርቱ ናቸው። ትተው የወጡ፣ ራሳቸውን ለወንጌል አሳልፈው የሰጡ፣ በዋለበት የሚውሉ ባደረበት የሚያድሩ፣ ክርስቶስን ብቻ ተከትለው የሚኖሩ ደቀ መዛሙርቱ ናቸው። እነዚህ የመንግሥተ ሰማያትን ምስጢር ማወቅ የተሰጣቸው ተብለው የጠቀሱት። እነዛኞቹ ግን ተነግረው የማይሰሙ ስለሆኑ ምክንያት እንዳያበዙ ምሳሌ እየመሰለ ያንን ምሳሌውን ደግሞ እየተረጎመ ያስተምራቸዋልና ከዚህ የተነሳ ነው አላቸው። እግረ መንገዱን ላለው ይሰጡታል፣ ይጨመርለታል፣ የሌለውን ግን ያንኑ ያለውን ቅሉ ይወስዱበታል አላቸው። ላለው ይሰጡታል ማለት ባለው ለሚሰራ ማለት ነው። በእውቀቱ ለሚሰራ ሌላ ጸጋ ይጨመርለታል። በገንዘቡ ለሚሰራበት ሌላ ጸጋ ይጨመርለታል። በጉልበቱ፣ በስልጣኑ፣ በገንዘቡ ለሚሰራበት ሰው ሌላ ጸጋ ይጨመርለታል ማለት ነው እንጂ ላለው ይጨመርለታል፣ ለሌለው ደግሞ ያንኑ ይወስዱበታል ማለት ባለው ለማይሰራ ማለት ነው። እውቀት እያለው በእውቀቱ ለማይሰራ፣ ገንዘብ እያለው በገንዘቡ ለማይሰራበት የጽድቅ ስራ ማለት ነው። ስልጣን እያለው በስልጣኑ የጽድቅ ስራ ለማይሰራበት፣ በአጠቃላይ በተሰጠው በአካሉ በህዋሳቱ የጽድቅ ስራ የማይሰራበት የተሰጠው ጸጋ ሁሉ ይነሳዋል። ምን ያደርጋል ከሱ ብሎ ነው የነገራቸው። ከዚያ በኋላ የኢሳይያስ ትንቢት ይፈጸምባቸዋል። እነዚህ ሰዎች ኢሳይያስ እያዩ የማያዩ እየሰሙ የማይሰሙ ልብ እያላቸው የማያስተውሉ ናቸው ብሎ የተናገረው የነቢዩ የኢሳይያስ ምስጢር በእነሱ ይፈጸምባቸዋል ብሎ በኢሳይያስ ምዕራፍ 6 ቁጥር 9 ላይ የተጠቀሰውን ከነገራቸው በኋላ እውነት እውነት እላችኋለሁ የእናንተ ግን ዓይኖቻችሁ ያያሉና ጆሮቻችሁም ይሰማሉና ብፁዓን ናችሁ። ብፁዓን ናችሁ ማለት የምነግራችሁን ትሰማላችሁ፣ የማደርገውን ታምራት ታያላችሁ፣ ትረዳላችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን እናንተ የምታዩትን ሊያዩ ተመኙ፣ አላዩም። እናንተ የምትሰሙትን ሊሰሙ ተመኙ፣ አልሰሙም። ማለት እኔን ሊያዩ ተመኙ፣ እናንተ አያችሁኝ፣ እነሱ አላዩኝም። ይሄንን ትምህርቴን ሊሰሙ ብዙ ነቢያት ተመኙ፣ እናንተ ግን ሰማችሁ፣ እነሱ ግን አልሰሙም። ስለዚህ እናንተ ብፁዓን ናችሁ፣ እድለኞች ናችሁ አላቸው። ከጥንት ጀምሮ ከአዳም ጀምሮ እስከ ክርስቶስ ድረስ የነበሩ አባቶች ክርስቶስን ለማየት ትምህርቱን ለመስማት ታምራቱን ለማየት ሲመኙ የኖሩ ናቸው። ነቢያቱ በሙሉ ሲመኙ የኖሩ ናቸው። ፈኑ ኃይለከ ፈኑ እዴከ ማርያም እጅህን ላክልን አድነን እያሉ እነ ቅዱስ ዳዊት ሲመኙ ነው የኖሩት። ነገር ግን በአካል አላዩትም። በምስጢር በትንቢት ነው እንጂ በአካል አላዩትም። እና እናንተ ግን አይታችኋልና ብፁዓን ናችሁ ካለ በኋላ ያንን የዘሪ ምሳሌ ጌታችን ተረጎመላቸው። ተርጉሞ ማስተማር ኦርቶዶክሳዊት ቤተክርስቲያን መጻሕፍትን ተርጉሞ ማስተማር አስተርጉሞ መማር ከነቢያት ኋላም ከጌታችን ቀጥሎም ከሐዋርያት ከሊቃውንት የተማረችው ነው። ጌታችን ይህንን የዘሪው ምሳሌ ከተናገረ በኋላ እንግዲህ እናንተ የዘሪው ምሳሌ ስሙ አላቸው። የመንግሥተ ሰማያትን ቃል ሰምቶ የማያስተውል ሁሉ ክፉ መጥቶ በልቡ የተዘራውን ቃል ይነጥቀዋል። በመንገድ የተዘራ ዘር የተባለ ይህ ነው አላቸው። በመንገድ የተዘራ ዘር ማለት እንደሰማው ገና ምንም ስራ ሳይሰራበት ሰይጣን ይወስድበታል። ልክ ወፍ ለቅሞ እንደሚበላው ከልቡናው ያጠፋበታል። የሰማውን ቃል የሰማውን ትምህርት የተማረውን ትምህርት ያየውን ታምራት አስተውሎ ወደ ስራ እንዳይቀይረው መጀመሪያውኑ እንደሰማ ገና ወደ ስራ ጹም ተብሎ ገና ሳይጾም፣ ጸልይ ተብሎ ገና ሳይጸልይ፣ ስገድ ተብሎ ገና ሳይሰግድ፣ ደግሁን ቅርን ያዝ ንጽህና ተብሎ ይሄን ገና ሳይዝ ቶሎ ከልቡናው የሚያጠፋበት ወይም ዝንጋኤ የሚባለው ነው። ይሄ ልበ ዝንጉዓን ነው። በመንገድ የተመሰለው ልበ ዝንጉዓን ነው ይላሉ አባቶቻችን። የዝንጉዎች ልብ ወዲያው ሰምተው ገና ከቅጽረ ቤተክርስቲያን እንደወጡ የሚረሱት የነዛ ምሳሌ ነው። እንደ ተምረን ነበር ምን እንደሆነ ጠፋኝ የሚሉት አይነት ማለት ነው። በጭንጫ ላይ የተዘራው ቃሉን የሚሰማና ፈጥኖ በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ላይ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያውኑ ይክዳል ብሎ ጌታችን ተርጉሞታል። ጥንጫ የተባለው ደግሞ ፈጥኖ የሚያምን ልቡና አለ። ገና በደንብ ሳይረዳው በቃ ገብቶኛል ገብቶኛል የሚል ግን ወዲያውኑ በተማረው ትምህርት ምክንያት መከራ ሲመጣ ስደት ሲመጣ ቶሎ ፈጥኖ የሚክድ ልክ የጥንጫ ብዙ አፈር የሌለው መሬት ቶሎ ርሶ ቶሎ በቅሎ ቶሎ እንደሚደርቅ ቶሎ አምኛለሁ ብሎ ቶሎ ስራ ጀምራለሁ ብሎ ወዲያውኑ መልሶ የሚክድ አይነት ሰው ነው የሚበዛው። እንደዛ ነው። ይሄ ስፋ አእምሮ የሌለው ማለት ልበ ሰፊ ያልሆነ ሰው፣ በማስተዋል የማይወስን ሰው ቶሎ ይወስናል። በቃ እኔ ከዚህ በኋላ ሰማዕት እሆናለሁ፣ እመንናለሁ፣ እንዲህ አደርጋለሁ፣ እመጸውታለሁ፣ እንዲህ አደርጋለሁ ብሎ ቶሎ ይወስናል። ግን ትንሽ መከራ ስትመጣ ወዲያውኑ የሚክድ ሰው ነው በጥንጫ ላይ የወደቀ ዘር የተባለው። እንግዲህ እነዚህ የሰው ልቡና ናቸው። መንገድ፣ ጥንጫ፣ እሾሃማ መሬት፣ ልባም መሬት የሰው ልብ ነው። ዘሩ ያው ዘር ነው፣ የእግዚአብሔር ቃል ነው። ዘሪው ራሱ ክርስቶስ ነው። ወደፊት ያመጣዋል በትርጉም። በእሾህ መካከል የተዘራው ቃሉን ሰምቶ የዚህ ዓለም ሐሳብና የሀብት ማታለል ቃሉን አንቆት ያለ ፍሬ የሚቀረው ነው አላቸው። እሾሃማ የተባለው ደግሞ ትምህርቱን ይሰማል፣ መስራት እንዳለበትም ያውቃል፣ አይምሮ ሰፊ ነው። ግን የዚህ ዓለም ሐሳብ ወደ አምስት የሚደርሱ እንደ እሾህ የሚቆጠሩ ነገሮች አሉ። እነዚህ ምንድናቸው? ብዕል ሰፋጢት ማለት እግዚአብሔርን ቅድስናን የምታስረሳ ሀብት ማለት ነው።
አታላይ ሀብት፣ ሀልዮ መንበርት ዙፋኔ ወንበሬ የሚል፣ ፍቅረ ቢሲት፣ ፍቅረ ውሉድ፣ እንዲህ እንዲህ ያሉ ትካዘ ዓለም፣ የዚህ ዓለም ሐሳብ ሌትም ቀንም ይህን ዓለም ማውጣት መውረድ፣ ይሄን ሰርቸው መኪናውን ገዝቸው ህንፃውን ሰርቸው እንዲሁኛው ሲል አንድም ቀን የተማረውን ትምህርት ሳይሰራው ለሞት የሚበቃ ነው። ከዚያ በኋላ ደግሞ የልጆቹ ፍቅር እመናለሁ እንዳይል፣ ሌላም ለሰማዕትነት እንዳይበቃ፣ ሌላም እንዳይሰራ ልጆቼ፣ ባለቤቴ፣ ከብቴ፣ ንብረቴ፣ ቦታዬ እያለ እውቀቱን ያውቀዋል፣ መስራት እንዳለበት ያውቃል። ነገር ግን በዚህ ሐሳብ ተይዞ ምንም ስራ ሳይሰራ የሚቀር ሰው ነው በእሾህ መካከል የወደቀ ዘር የተባለው። እሾህ ማለት የሰው ልቡና የሰማውን ትምህርት ወደ ስራ እንዳይቀይረው አንቆ የሚያስቀር የዚህ ዓለም ሐሳብ ነው። ነገር ግን በመልካም መሬት ላይ የተዘራ ይህ ቃሉን የሚሰማና የሚያስተውል ነው። እርሱም አንዱ 100፣ ሌላው 60፣ ሌላውም 30 ፍሬ ይሰጣል ብሎ ጌታችን ተርጉሞታል። መልካም መሬት እሾህ የሌለው ጥንጫ ያልሆነ መንገድ ያልሆነ መሬት ይታረሳል፣ ይበቅላል። አንዱ ቅንጣት መልሶ 100 ቅንጣት፣ አንዱ ቅንጣት 60 ቅንጣት፣ አንዱ ቅንጣት 30 ቅንጣት ድረስ ያፈራል። ይሄ የበጎ መሬት ምሳሌ ነው። ማለት የተማረውን ትምህርት በቀጥታ ወደ ተግባር የሚቀይር ሰው ነው። እንግዲህ ይሄ 100 60 30 ማለት 100 የፍጹም ወደ ፍጹምነት የሚደርስ አለ በደንብ ተምሮ፣ 60 የማዕከላውያን ወደ ማዕከላዊነት የሚደርስ አለ፣ ወደ ወጣኒነት የሚደርስ አለ። ከወጣኒነት ተነስቶ ነው መጀመሪያ ወጣኒ፣ ቀጥሎ ማዕከላዊ፣ ቀጥሎ ፍጹም ይሆናል። ፍጹም ይሆናል። ይሄ በጎ መሬት ተብሎ የተገለጸው ነው። እንግዲህ እንዲህ አድርጎ ጌታችን አመስጥሮ ስለተናገረ ኦርቶዶክሳውያን አብያተ ክርስቲያናት በሙሉ መጽሐፍ ቅዱስን መምህራንን አስቀምጠው ቤተክርስቲያን ስተረጉምበት በነበረው በቀደመው መንፈስና የትርጉም ስልት አስተርጉመው አመስጥረው ወጥ በሆነ ትምህርት እስካሁን ይገኛሉ። ሌሎቹ ግን በአንድ በኩል አይ ትርጉም እኮ አያስፈልገውም በቃ መጽሐፍ ቅዱስ እንዳለ መውሰድ ነው ይላሉ። ደግሞ እንዲህ ትርጉም የሚያስፈልገው ነገር ሲመጣ ልብ ወለድ ፈጠራ ፈጥረው ለመተርጎም ይሞክራሉ ሲጨንቃቸው። ከዚህ የተነሳ አንዱ ከሚተረጉመው ልብ ወለድ ፈጠራና የግል መንፈስ ስለሆነ በተለይ መላው የፕሮቴስታንት ዓለም አስተምህሮ ልብ ወለድ ነው። መጽሐፍ ቅዱስን ይዙና ያም በገባው ይተረጉማል፣ ያም በገባው ይተረጉማል፣ ያም በገባው ይተረጉማል። እንደ ሰንበት ቂጣ መጽሐፍ ቅዱስን ይቆራረሱታል። ከዚህ በኋላ ያም አኩርፎ አንድ ጥቅስ ይዞ አንድ church፣ ያኛውም አንድ ጥቅስ ይዞ አንድ church፣ ያኛውም አንድ ጥቅስ ይዞ አንድ church ይከፍታል። ኦርቶዶክሳውያን ግን ወጥ በሆነ የቤተክርስቲያን ያተረጓጎም ስልት፣ የቤተክርስቲያን የመጽሐፍ ቅዱስ ያረዳድ ስልት ወጥ በሆነ አቋምና አተረጓጎም ስለሚሄዱ እስካሁን ድረስ በአንድነት ቀጥለዋልና የትርጓሜን አስፈላጊነት በስፋት ጌታችን አሳይቶናል። እንግዲህ ይሄኛው ብዙ ምስጢር አለው። ያው በተለይ ይሄ መልካም መሬት የተባለው ብዙ ምስጢር አለው። ያኛው መንገድ የዝንጎዎች ልቡና፣ ጭንጫ ፈጥነው አምነው ፈጥነው የሚክዱ ሰዎች ልቡና፣ እሾሃማ መሬት ሰምተው የሰሙትን ቃል ይሄን ጨምሬው ይሄን ጨምሬው እያሉ በዚህ ዓለም ሐሳብ ስራ ሳይሰሩ የሚቀሩ ናቸው። ዘሪው ግን ብዙ ምስጢር ያለው ይሄ መልካም መሬት ግን ብዙ ምስጢር ያለው ነው። ባለመቶ የሚባለው የሰማዕታት ምሳሌ እሳቱን ስለቱን ታግሰው በእሳት ተቃጥለው በሰይፍ ተቆርጠው በመስቀል ተሰቅለው በገመድ ታንቀው ወደ ባህር ተከተው ለአናብስት ተጥለው ገደል ተጥለው በባዶ ቤት ረሃብ እንዲሞቱ ተዘግተው የሚሞቱ ይህንን ታግሰው የሚቀበሉ የሰማዕታት፣ ባለ 60 ድምፀ አራዊቱን ዕጸ በገዳሙን ረሃቡን ጽሙን ታግሰው የሚኖሩ የባህታውያን፣ ባለ 30 በዚህ ዓለም የሚኖሩ ቤት ንብረት ይዘው ነገር ግን ደግሞ አስራቱን በኩራቱን ቀዳማያቱን እያወጡ በሕጉ በትእዛዙ የሚኖሩ ሰዎች ጸጋ ነው ብለው ይተረጉሙታል። በሌላም ትርጉም ባለመቶ የፍጹማን ፍጹማን በሁሉም አሉበት። በሰማዕታትም ፍጹማን አሉ፣ በባህታውያን ፍጹማን አሉ፣ በሰብአ ዓለም ፍጹማን አሉ። በሰማዕታት እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ቂርቆስ፣ እንደነ ቅዱስ ገላውዲዮስ ያሉት ባለመቶ፣ ከዚያ ዝቅ ያሉት ባለ 60፣ ከዚያ ዝቅ ያሉት ባለ 30 ናቸው። ከባህታውያኑም እንደነ እንጦንስ፣ እንደነ መቃርስ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ ያሉት ባለ 100፣ ከዚያ ዝቅ ያሉት ባለ 60፣ ከዚያ ዝቅ ያሉት ባለ 30፣ እንደ ተጋድሏቸው እንደ ድካማቸው መጠን። ከሰባ ዓለምም ወይም ቤት ንብረት ይዘው አግብተው ወልደው ከሚኖሩትም ደግሞ ፍጹማን አሉ፣ ማዕከላውያን አሉ፣ ወጣንያን አሉ። ለምሳሌ እንደነ አብርሃም እንደነ ኢዮብ ያሉት ባለ 100፣ ከዚያ ዝቅ ያሉት ባለ 60፣ ከዚያ ዝቅ ያሉት ባለ 30 ናቸው። ቅድስና የሚገኘው በሰማዕትነት ብቻም አይደለም፣ በምናኔም ብቻም አይደለም፣ በትዳርም ብቻም አይደለም። በሶስቱም መንገድ ቅድስና ይገኛል። ብቻ ለሰማዕትነት የተነሳውም የሰማዕታትን ግብር አጽንቶ መያዝ፣ ለምናኔ የተነሳውም የምናኔውን ግብር አጽንቶ መያዝ፣ ቤት ንብረት ይዞ በዚህ ዓለም የሚኖረውም ያንኑ መጽደቂያ ማድረግ ነው እንጂ ቅድስና በሶስቱም ይገኛል ብለው አባቶቻችን በሚገባ ተርጉመውታል። እንደውም እነዚህ ምን ያደርጓቸዋል? ሰማዕታትን በልጅ ይመስሏቸዋል። በልጅ ልጅ አባቱ ሳለ ከአባቱ ጋር ይወጣል፣ ይወርዳል፣ ያገለግላል። አባቱ ሲሞት የአባቱን ርስት ይወርስና ርስት ቀማለው የሚል ከመጣ ዘምቶ ይሞታል በአባቱ ተተክቶ። ልክ ሰማዕታት ክርስቶስን ተከትለው ሐዋርያት ናቸው የሰማዕታት ዋና መሰረቶች። ክርስቶስ ሳለ ከክርስቶስ ኋላ ኋላ እየተከተሉ አብረው ሲማሩ ታምራት ሲያደርጉ ኖሩ። ክርስቶስ ይህን ዓለም በሞቱ አድኖ ካረገ በኋላ ግን ክርስቶስን ተክተው ትምህርቱን ታምራቱን ይዘው ዘምተው ዓለምን በወንጌል ለማጣፈጥ፣ ሰይጣንን ከሰው ልቡና ለማስወጣት፣ ኃጢአትን ከዓለም ለማራቅ ዘምተው በልዩ ልዩ መከራ የሞቱ ናቸውና ሰማዕታት የልጅ ምሳሌ ናቸው ይሏቸዋል። ባህታውያን ደግሞ የበጎ አገልጋይ ምሳሌ ነው። በጎ አገልጋይ ጌታው ሂድና አሳ ማነው ማገር ቆርጠህና ውሃ ቀድተህና ብሎ ልብስ አጥበህና ሲለው ማገሩን ከቆረጠ በኋላ አይ ጌታዬ እኮ አይችልም ብሎ ነው እንጂ ማገሩን የሚማግርበት ልጥ ብጨምርለት ገመድ ብጨምርለት ምን ይከፋል ብሎ ያልታዘዘውን ጭምር ገመድና ልጥ ይዞ የሚመጣ፣ ልብስ አጥበህና ብሎ ሲልከው ልብሱን ካጠበ በኋላ አይ ጌታዬ ይደክመዋል ብሎ ነው እንጂ እኮ አሁን ለወጥ የሚሆን አሳ ይዤ ብሄድ ምን ያደርጋል ብሎ ያልታዘዘውን ጭምር አሳ አስግሮ ይዞ የሚሄድ ነው ይሉታል። ልክ ባህታውያንም እንደዚህ ናቸው። ምንም እንኳን ሰው በዚህ ዓለም አግብቶ ቤት ንብረት ይዞ ወልዶ ከብዶ መኖር ሕጉን ጠብቆ መኖር የማያስኮንን ቢሆንም ይህንን ትእዛዝ ከተቀበሉ በኋላ አይ ጌታችን ባህሪያቸው ደካማ ነው፣ ትሩፋቱን አይችሉትም፣ ዕጸበ ገዳሙን ረሃቡን ጽሙን አይችሉትም ብሎ ነው እንጂ ከሕገ እንስሳ ሕገ መላእክት እንዲበልጥ ታውቆ የለም። በዚህ ዓለም አግብተን ከምንኖር በንጽህና እድሜ ልካችን ወንዶቹ ከሴት ርቀን ሴቶቹ ከወንድ ርቀን በንጽህና ብንኖር የበለጠ አይደለም ብለው ትሩፋት የሚሰሩ፣ አግብቶ መኖር ባይከለከልም ትእዛዝ ቢሆንም የበለጠ እንስራ ብለው በምናኔ የሚኖሩ የበጎ ሎሌ ምሳሌዎች ናቸው። ሰብአ ዓለም ደግሞ በዚህ ዓለም ያሉ ደግሞ የበጎ አገልጋይ፣ በጎ አገልጋይ የቆመውን ቁረጥ ሲሉት እሺ፣ የወደቀውን ፍለጥ ሲሉት እሺ፣ ተነስ ተቀመጥ ሲሉት እሺ ብሎ የሚሰራ፣ የታዘዘውን በሙሉ የሚሰራ። ሰብአ ዓለምም አንድ ሴት ወንዶቹ አንድ ሴት ሴቶቹም አንድ ወንድ አግብታችሁ ኑሩ ሲባሉ እሺ ብለው በስርዓተ ቤተክርስቲያን የሚያገቡ፣ አስራቱን በኩራቱን ቀዳማያቱን አውጡ ሲባሉ እሺ ብለው የሚያወጡ፣ ስጋው ደሙን ንስሐ ግቡ ስጋው ደሙ ተቀበሉ ሲባሉ ንስሐ አባት ይዘው ንስሐ ገብተው ስጋው ደሙን የሚቀበሉ፣ በአጠቃላይ በሕጉ በትእዛዙ ጸንተው የሚኖሩ እሺ ብለው የሚታዘዙ ሰዎች የበጎ አገልጋይ ምሳሌዎች ናቸውና እነዚህ ሰማዕታትን ለክርስቶስ ማነው ሶስቱን እርከኖች ለክርስቶስ እንደ በጎ ልጅ፣ እንደ ሎሌ፣ እንደ አገልጋይ ተደርገው ይቆጠራሉ ብለው አባቶቻችን ይተረጉሙታል። እንግዲህ ይህን ሁሉ ስንመለከት አሁን እኛ በዚህ ዓለም ያለን ሰዎች ይሄ ምስጢሩ ነው። ይሄ ምስጢሩ ነው። ልቡናችን ምን ይመስላል? ወትኛው ልቡና ነው ያለን? አሁን ያለውን ያላመነውን ያልተጠመቀውን ወደ ክርስትናው ያልመጣውን ከዚህ ሐሳብ ውጭ እናድርገውና አምኖ ተጠምቆ የመጣውን እንኳን በዚህ በጌታችን ትምህርት መስፈርት እንስፈርህ ብንለው በጣም አስቸጋሪ ነው። የሚበዛው ሰው ዝንጉ ነው። መንገድ ላይ እንደወደቀ ዘር በቃ ይማራል፣ ግን አያውቅም። ስለ ጥምቀት ይማራል፣ ስለ ጥምቀት መናገር አይችልም። ስለ ልደት ይማራል፣ ስለ ልደት ግን ማስተማር አይችልም። ስለ ትንሣኤ፣ ስለ በዓላት በሙሉ ይማራል፣ ማስተማር ግን አይችልም። አይ እንደው ምኑን ይዤው በሚል ሁልጊዜ ተማሪ ዝንጉ ልቡና። ቤተክርስቲያን ግን የምታስተምረው አባትን ማስተማር፣ እናትን ማስተማር፣ አባት እናት ሄደው ለልጆቻቸው መምህር እንዲሆኑ ታስቦ የሚደረግ ስራ ከተማሪዎች እንዲሆኑ አልነበረም። እድሜ ልካቸውን የሚበዛው ክርስቲያናችን ግን እድሜ ልክ ተማሪ ነው። ይሄ ዝንጉ ልቡና ይዞት ነውና ብዙዎቻችን ከዚህ ከዝንጋኤ ወጥተን እንግዲህ ዝንጋኤ ያው ሰይጣንም ዝንጋኤ ያመጣል፣ የኛም ድክመት ዝንጋኤ ያመጣል። በተቻለ መጠን ስንማርና ለትምህርት ስንቀመጥ መጀመሪያውኑ የተማርነውን ለማስተማር በምንችልበት ደረጃ አስበን ነው መማር ያለብን እና አብዛኛው ሰው ዝንጉ ነው። አብዛኛው ደግሞ ችኩል፣ በቃ በትንሽ ነገር የሚያምን በትንሽ ነገር ፈጥኖ የሚክድ በጣም በአሁኑ ሰዓት በተለይ ወደ ወጣቱ የሚታየው ይሄ አይነት ግልፍተኝነት፣ አንድ ነገር ሲያይ በቃ ጅው ብሎ ይመጣል፣ ግን ወዲያውኑ መልሶ መጥፋት፣ በዛው አለመቆየት። ክርስትና ፋሽን አይደለም፣ የአንድ ዘመን revolution አይደለም። ክርስትና ከልደት እስከ ሞት የሚኖሩት ህይወት ነው፣ የሚያድግ ህይወት ነው። እያደገ እያደገ የሚሄድ ነው እንጂ ጭንጫ ላይ እንደወደቀው ዘር ቶሎ መብቀል ቶሎ መድረቅ ተገቢ አይደለም። አብዛኛው እንደዚያ ነው። ቶሎ ግር ቤተክርስቲያን ይመጣል። ቤተክርስቲያን አካባቢ አንዲት ነገር ሲያይ አይ እንደው እነዚህ ቄሶች ብሎ ወይ ደግሞ ሰበካ ጉባኤውን አማሮ ወይ የሆነ ነገር አማሮ ይጠፋል። የመጣው እግዚአብሔርን ለማመን ነው። ሰው አማሮ ይመለሳል። እኛ የምንመጣው እግዚአብሔርን ለማገልገል ነው፣ ከእግዚአብሔር ጸጋ ለማግኘት ነው እንጂ በአንድ ካህን ጥፋት፣ በአንድ የሰበካ ጉባኤ ጥፋት፣ በአንድ የቤተ ክህነት ሰው ጥፋት ተመልሶ የሚሄድ ሰው የገና ክርስትና ያልገባው የጥንጫ ላይ ጥንጫ የተባለ መሬት ነው እና ልቡናችንን ሰፊ መሬት ማድረግ ያስፈልጋል። እሾሃማው ደግሞ ያው በአሁኑ ሰዓት አብዛኛው በተለይ ወደ ሀብት የተጠጋው ሰው የተያዘበት ነው። ሀብት ብቻ አይደለም፣ ወደ ሹመት የመጣው ሰው እውቀት አለኝ፣ ገንዘብ አለኝ፣ ሀብት አለኝ፣ ስልጣን አለኝ የሚሉ ሰዎች በዚህ የተጠመዱ ናቸው። እሾህ የሚባለው እነሱ ላይ ነው ያለው። በቃ ሀብት ያላቸው ውድድር ውስጥ ይገባሉ። ግድ የለም ሀብት እኮ ማግኘት እኮ ክርስትናን አይከለክልም። ምን አለ እያስቀደሱ ስጋው ደግሞ እየተቀበሉ ንስሐ እየገቡ ሀብት ይኖራቸው ሚሊዮነር ቢሊዮነር ይሁኑ ምንም ችግር የለው። ቤተክርስቲያን ከልክላ አታውቅም። የምትከለክለው እንደውም ስንፍናን ነው። ሊሰራ የማይወድ አይብላ ብላ ትከለክላለች እንጂ ሀብትን አትከለክልም። ግን ሀብትን ብቻ ስራ ያደርጉታል ብዙዎቹ። ሀብትን ብቻ እንደውም ይታበያሉ። ሀብት ሲኖራቸው ቤተክርስቲያን በቶሎ ቶሎ መምጣት፣ ማስቀደስ፣ ከምዕመናን ጋር ከድሃው ጋር ተቀላቅሎ መኖር እንደው እንደ ደዌ እንደ በሽታ ድህነት የሚጣበቅብን ይመስላቸውና ምቾት ይለምዱና እዛው ይጠፋሉ። ባለስልጣናቱም ገና ትንሽ ከቀበሌ ወደ ዞን ከፍ ሲሉ ወደ ክልል ሲወጡ ጠቅላላውኑ ከቤተ እግዚአብሔር ይርቃሉ። በትምህርቱም ዓለም ትንሽ አንደኛ ሁለተኛ ዲግሪ ሲይዙ በቃ የበቃን የነቃን ይመስላቸዋል። ያንን ተደጋጋሚ ሰው የጻፈውን theory ደግመው ስለተናገሩ እውቀት ያወቅን ይመስላቸውና በቃ ይታበያሉ። ቤተ እግዚአብሔር መሄድ እንዴት ከካህን እንማራለን ብለው ያስባሉ። ይህ በጣም ብዙ ምሁራን ሊያስብበት የሚገባ ጉዳይ ነው። የቱንም ያህል ሁለተኛ ሶስተኛ ዲግሪ ቢኖር ይሄ ተራ የዚህ ምድር እንጨቱን ድንጋዩን መረዳት ነው። ሌላ ነገር የለውም እኮ በቃ እንጨቱን፣ ድንጋዩን፣ ውሃውን፣ አየሩን፣ ነፋሱን፣ ሰውን ምናምኑን መረዳት ከዚህ የሚወጣ ነገር አይደለም። ካህኑ የሚያስተምረው ትምህርት ግን ካህኑ የያዘው ስልጣን ሌላ ነው። ከዚህ ክልል ውጭ ነው። ስለዚህ ታበየን በዚህ በትምህርት በስልጣን በገንዘብ ታበየን የምንርቅ ሰዎች ወይም በዛው ታፍነን የምንቀር ሰዎች ይሄን ሳልይዘው ይሄን ሳልይዘው ይሄን ሳላውቀው ይሄን ሳልሾም ባለእውቀቱም ሳልጨምር ፕሮፌሰር ሳልባል እያለ እሾህ አብቅሎ ከእግዚአብሔር ተለይቶ ይቀራልና በጣም መጠንቀቅ ያስፈልጋል። ገንዘባችን፣ ስልጣናችን፣ እውቀታችን፣ ውበታችን፣ ጉልበታችን ከእግዚአብሔር እንዳይለየንና እሾህ እንዳይሆንብን መጠንቀቅ ያስፈልጋል። ብዙ ሰዎች እሾህ የሆነብን ካለ ደግሞ ቶሎ መመለስ ያስፈልጋል። እንድንሆን የሚፈልገው ጌታችን እንድንሆን የፈለገው ይህንን በጎ መሬት ነው። በጎ መሬት እሺ ብሎ ትምህርት የሚማር የተማረውን በቀጥታ ተግባራዊ የሚያደርግ እንዲህ የሚያደርገው ከወጣኒነት ወደ ማዕከላዊነት ከማዕከላዊ ወደ ፍጹምነት አድርጎ መንግስተ ሰማያትን ይወርሳልና እኛም እንግዲህ ጌታችን እንደነገረን የተማርነውን ትምህርት በተግባር አውለን 30፣ 60፣ 100 ያማረ ክርስቲያናዊ ፍሬ አፍርተን ወደ ጎተራው ወደ መንግስተ ሰማያት እንድንገባ አምላካችን ይፍቀድልን። ይቆየን።